الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسوله الكريم نبينا محمد وعلى آله وصحبه أجمعين. أما بعد، إخوة الإيمان والعقيدة، فسلام الله عليكم ورحمته وبركاته. عدنا كما وعدنا፣ ልክ እንደተቀጣጠርነው እነሆ በክፍል ሁለትም ተገናኝተናል። ኢንሻአላህ ትላንትና የምታስታውሱ ከሆነ ወከዛሊከ የጅተቢክ ብለን ነበር ያቆምነው። ዛሬ ከሱ እንጀምራለን። አላህም እንዲህ አለ፣ ወከዛሊከ የጅተቢከ ረቡክ፣ ጌታ ይመርጥሃል አለ። ተመልከቱ፣ ዩሱፍ ዓለይሂ ሰላም ትላንትና እንደነገርኳችሁ 11 ወንድሞች ነበሩት። ነገር ግን አላሁ ስብሓነሁ ወተዓላ ከ11 ውስጥ ለነብይነት ዩሱፍን መረጠው። ከዛም አላህ ወዩዓሊሙከ ሚን ተእዊል አልአሓዲስ፣ የንግግሮችን ፍቺን ያስተምርሃል፣ ማለትም የህልም ፍቺን ያስተምርሃል ማለት ነው። ወዩቲሙ ኒዕመተሁ ዐለይከ ወዐላ አሊ ያዕቁበ ከማ አተመሃ ዐላ አበወይከ ሚን ቀብሉ ኢብራሂመ ወኢስሐቅ። ልክ በአባቶችህ ከዚህ በፊት በነበሩት በኢስሐቅና በኢብራሂም ላይ አላሁ ስብሓነሁ ወተዓላ ጸጋውን እንዳሟላ ሁላ ባንተም በያዕቆብ ቤተሰቦችም ላይ ጸጋውን ያሟላል። ኢነ ረበከ ሐኪም ዓሊሙን ሐኪም፣ ጌታ አዋቂና ጥበበኛ ነው። ለቀድ ካነ ፊ ዩሱፍ፣ ላም እቺ ላመል ቀሰም ትባላለች። ወላሂ በዩሱፍና በወንድሞቹ አያቱን ሊሳኢሊን፣ ለጠያቂዎች ታላላቅ የሆኑ ግልጽ የሆኑ ምልክቶች አሉ። ምን ተብሏል? በአንድ ዘገባ እንደተወራው የሁዶች ወደ አላህ መልእክተኛ ሰለላሁ ዐለይሂ ወሰለም ሰለዋት እያወረድን ኢንሻአላህ ወደ አላህ መልእክተኛ መጡና ምን አሉ? የአላህ መልእክተኛ ሆይ አሉ፣ ስለ ዩሱፍ ዓለይሂ ሰላም ታሪክ ጠየቋቸው የአላህ መልእክተኛ። ከዛም በኋላ ነው ሱረቱ ዩሱፍ የወረደው ተብሏል። ምክንያቱም በበኒ እስራኤል ጊዜ በነዛ ጊዜ የነበሩ አንዳንድ መጽሐፍቶች ላይ የተወሰነ ተጠቅሰዋል። ነገር ግን አንዳንዶቹ ሙሉ አይደሉም። እንዲሁም ደግሞ የተበረዘ ነገር ስላለ ያ ብርዛቱን አላሁ ስብሓነሁ ወተዓላ ሊያጠራው ነው ሱረቱ ዩሱፍ የወረደችው እንዲሁም ተብሏል። ከዛ በኋላ አላህ ምን አለ? ኢዝ ቃሉ ለዩሱፍ ወአኹሁ አሐቡ ኢላ አቢና ሚና። ወንድሞቹም አሉ ተሰባሰቡና አንተ ሙሐመድ ሆይ ባሉ ጊዜም አስታውሳለ፣ ዩሱፍና ወንድሙ ከአባታቸው ዘንድ በጣም የተወደዱ ናቸው። ወነሕኑ ዑስበህ፣ እኛ ጭፍራዎች ሆነን ሳለ አሉ። ዑስበህ ማለት 10 ወይም ከ10 በላይ የሆኑ ጭፍራዎች ዑስበህ ይባላሉ። ኢና አባና ለፊ ضላሊን ሙቢን፣ አባታችን ግልጽ በሆነ ስህተት ውስጥም ነው አሉ። ከዛ በኋላ እቅቱሉ ዩሱፍ፣ ዩሱፍን ግደሉ አሉ ወንድሞቹ። አው ይጥረሁሁ አርደን፣ ወይም ደግሞ በጣም ሩቅ የሆነ ቦታ ላይ ጣሉት። የኹሉ ለኩም ወጅሁ አቢኩም፣ የአባታችሁ ፊት ለእናንተ የግል ይሆናልና። ወተኩኑ ሚን ባዕዲሂ ቀውመን ሳሊሒን፣ ከእርሱም በኋላ መልካም ህዝቦች ትሆናላችሁ ተባባሉ። ተመልከቱ የነ ዩሱፍ ዓለይሂ ሰላም ወንድም ስራ ወንጀልን እየሰራ ከዛ ተውባ እንደመጠበቅ፣ ወንጀልን ሰርቼ ከዛ ተውባ አረጋለሁ ብሎ ያሰበ ሰው ተውባ አለው ወይ ተብለው በዚህ ጥያቄ በአንድ ሐዲስ ላይ አላሁ ስብሓነሁ ወተዓላ አንድ ሰው በቀን ላይ ወንጀል ከሰራ አላህ ማታ የተውባ እጁን ይዘረጋለታል። ማታ ከሰራ ደግሞ አላህ በቀን ላይ የተውባ እጁን ይዘረጋለታል ተብሏል። እንዲሁም ደግሞ በዩሱፍ ታሪክ ላይ ኢንሻአላህ ወደፊት ወደ መጨረሻ ታሪኩ ላይ ስትመለከቱ አላህ እንደማራቸው የሚያሳይ ስላለ ለዛም ነው አሉ። ከዛ በኋላ እነዚህ ሰዎች ሰርተው ወደ አላህ እንደመለስ፣ ነገር ግን እዚህ ጋር ያለ አንድ ዱብዳ አንድ ትልቅ ችግር አለ። ምንድነው እሱም? ተውባ አረጋለሁ ብሎ ቢሞት ሰውዬው አላህ ከዚህ ይጠብቀን። ከዛ በኋላ ታላቃቸው ምን አለ? ቃለ ቃኢሉ ሚንሁም፣ ከነሱ ተናጋሪው አለ ታላቃቸው ነው። ላ ተቅቱሉ ዩሱፍ፣ ዩሱፍን እንዳገሉት አለ። እንዲሁም ምን አለ? ወአልቁሁ ፊ ገያበት ልጁብ፣ በአዘቅጥ ጨለማ በሆነ ጉድጓድ ውስጥ ጣሉት አለ።
ገያባ ማለት አዘቅት ጨለማ ማለት ነው። የልተቂጡሁ ባዕዱ ሰያራ፣ በዛ ውስጥ አሉ አላቸው። ተመልከቱ፣ የልተቂጡሁ ባዕዱ ሰያራ። ከዛ በኋላ እዛው ከጣላችሁት በኋላ ከተጓዥ አንዱ ያነሰዋል። إن كنتم فاعلين፣ እናንተ ሰሪዎች ከሆናችሁ በዚህ ተብቃቁ፣ ይሄ በቃችኋል፣ አትግደሉትና ጉድጓድ ውስጥ ጣሉ አሉ ታላቃቸው። ከዛ በኋላ ከተስማሙ በኋላ ወደ አባታቸው ሄዱ። ለአባታቸውም እንዲህ አሉት፣
قالوا يا أبانا ما لك لا تأمنا على يوسف፣
አባታችን ሆይ በዩሱፍ ላይ ለምን አታምነንም አሉ። وإنا له لناصحون፣ እኛ ለእሱ አዛኞች ሆነን ሳለ ለምን አባታችን ሆይ በዩሱፍ ላይ ለምን አታምነንም አሉት። ቀጠሉና
أرسله معنا غدا፣
ነገ ከኛ ጋር ላከው፣ يرتع ويلعب፣ ይደሰት ይጫወት፣ وإنا له لحافظون፣ እኛ ለእሱ ጠባቂዎች ነን፣ ይደሰት ይጫወት አሉ። رتع ማለት ሲሳይ፣ ተድላ፣ ምቾትን ገላጭ ነች። وإنا له لحافظون፣ እኛ ደግሞ ለእሱ ጠባቂዎች ነን። ተመልከቱ ስራቸው። አባትየው ግን አልፈለገም። ምክንያቱም በሁለት ምክንያት ነው። አላህ እነዛ ምክንያቶች ሲገልጽልን እንደዚህ ያለ አላህ
قال إني ليحزنني أن تذهبوا به
وأخاف أن يأكله الذئب፣ እኔ እናንተ ይዛችሁብኝ የምትሄዱ ከሆነ አዝናለሁ፣ በእርግጥም ያሳዝነኛል አለ። وأخاف أن يأكله الذئب፣ እንዲሁም ደግሞ ተኩላ እንዳይበላው ፈራለሁ። وأنتم عنه غافلون፣ እናንተ ከሱ ዘንጊዎች ሳላችሁ ተኩላ እንዳይበላው ፈራለሁ። ከዛ እነሱ ምን አሉ?
قالوا لئن أكله الذئب፣
እኛ ጭፍራዎች ሆነን ሳለ ونحن عصبة إنا إذا لخاسرون፣ እኛ ጭፍራዎች ሆነን ሳለ ተኩላ ቢበላውማ እኛ ያን ጊዜ በእርግጥ ከሳሪዎች ነን አሉት። ተመልከቱ። ከዛ በኋላ
فلما ذهبوا به وأجمعوا أن يجعلوه في غيابة الجب፣
ይዘውት ከሄዱ በኋላ ተስማሙ፣ ቆረጡ፣ በአዘቅት ጨለማ ውስጥ ሊጥሉት። እንደውም በአንድ ዘገባ እንደተዘገበው ይዘውት እየሄዱ እያለ ይቀጠቅጡት፣ ይሰድቡት፣ ይመቱት፣ እንደውም ሊገሉት እስከሚደርሱ ድረስ ይህን ያህል ነበር። ተመልከቱ ወንድሞቹ። ከዛ በኋላ አላህም አንድን በጣሉት ጊዜ አንድን ድንጋይ አመቻቸላቸውና እዛ ድንጋይ ላይ ቁጭ አሉ። ከዛ አላህ እንዲህ ብሎም ወደ ዩሱፍ ዓለይሂ ሰላም ዋሒን አወረደ፣ ራእይን አወረደ። እንዲህም አለ አላህ
وأوحينا إليه لتنبئنهم፣
ወደ እሱ ራእይንም ላክን። ምን ብለን? لتنبئنهم፣ ወላሂ ትነግራቸዋለህ፣ بأمرهم هذا፣ ይህንን ጉዳይ ትነግራቸዋለህ ለነሱ፣ وهم لا يشعرون፣ ያን ጊዜ እነሱ ሳያውቁ አንተ ይህንን ጉዳይ ወላሂ ትነግራቸዋለህ ብሎ አላሁ ስብሓነሁ ወተዓላ ወደ እሱ ዋሒን አወረደ። ይህንን ካደረጉ በኋላ ወደ አባታቸው ተመለሱ። አላህም ያን ክስተት ሲጠቅስልህ እንደዚህ አለ፣
وجاءوا أباهم፣
ወደ አባታቸው ተመለሱ። عشاء يبكون፣ በጨለማ እያለቀሱ ወደ አባታቸው ተመለሱ። ምን ሊሉት ሊሆን ይችላል? ወደ አባታቸው ተመለሱ። አባታቸውስ ምን ይሰማዋል? ኢንሻአላህ በክፍል 3 የምንመለከተው ይሆናል። አላህ ይነገሰው ይበለን። ወሰላሙ ዓለይኩም ወረሕመቱላህ።